የአዲስ አበባ የብልጽግና ፓርቲ እጩ አመራሮችና ደጋፊዎች በአዋሬ ሜዳ በመገኘት ደም ለግሰዋል። የፓርቲው እጩዎችና አመራሮች ከ500 በላይ ከሚሆኑ አባላትና ደጋፊዎቻቸው ጋር በመሆን የደም ልገሳ ስለማድረጋቸው ነው የተገለጸው።
ብልጽግና ሲባል ቁሳዊ ብልጽግናን ብቻ ሳይሆን ብልጽግና ፓርቲ የሚከተለው ሰብአዊ ብልጽግና፣ ሁለንተናዊ ብልጽግና ነው። ከዚህ አንዱ ማሳያ እንግዲህ ለሰው ልጆች የሚሰጠውን ክብርና ለሰው ልጆች ሕይወት የሚሰጠውን ዋጋ ለማሳየት የብልጽግና አመራሮች እዚህ ተገኝተን ደሜን ለወገኔ ብለን ደም በመለገስ ላይ እንገኛለን።
ዛሬ ደማችን እንሰጣለን፣ ነገ ለብልጽግና አገርን ለማስቀጠል ከሚያስብ ፓርቲ ስንነሳ ምንም የምናስቀረው ነገር የለም። ለሀገር ምንም አይነት ነገር፣ ማናቸውንም አይነት ነገር ለመስጠት ዝግጁ ነን በየትኛውም መስክ።
ደም በአንድ ወቅት ብቻ የሚለገስ ባለመሆኑ ፓርቲው ደም የመለገስ መርሃ ግብርን እንደ ባህል ለማስቀጠል በቀጣይ እንደሚሰራ ተጠቁሟል።
እዚህ ያለው የብልጽግና ማህበረሰብ ደምን የመለገስ ባህል አድርገን በየ3 ወሩ ደምን በመለገስ፣ እንግዲህ አንድ ደም ስንለግስ ሁሌም ማሰብ ያለብን የአንድን ሰው ሕይወት እንደታደግን ሊሰማን ይገባል። ስለዚህ ይህንን ባህላችን አድርገን መቀጠል ይገባል። ለምሳሌ እኔ ቋሚ የደም ለጋሽ ነኝ ብዬ አስባለሁ። በርካታ ጊዜ ሰጥቻለሁ።
ዜጎች ደም በመለገስ ሂደት ውስጥ ተሳታፊ መሆን ቢችሉና በፕሮግራም ደም የመለገስ ልምድን ቢያዳብሩ በሀገሪቱ የሚስተዋለውን የደም እጥረት በመቅረፍ ለተጎጂዎች በሰዓቱ መድረስ እንደሚቻል ነው ደም ለጋሾቹ የተናገሩት።
ቀጣይነት ያለው ቢሆን ጥሩ ነው። በአንድ የሰጥቶ መተው ሳይሆን ብዙ የሚጎዱ ህብረተሰብ አሉ፣ ብዙ ጉዳት የሚደርስባቸው፣ ብዙ ነፍሰ ጡር እናቶች ለወሊድ ሲሄዱ የሚቸገሩበት ሁኔታ አለ፣ የደም እጥረት በመከሰቱ። ስለዚህ እኛ በየጊዜው ብንሰጥ የደም እጥረትም አይከሰትም፣ ወገኖቻችንም አይጎዱም፣ በጊዜያቸው እንደርስላቸዋለን ማለት ነው። በጊዜው ደርሰን የእነሱን ህይወት መታደግ እንችላለን። እና
የሚገጥመንን ያው የደም እጥረት ለመደገፍ ማንኛውም ኢትዮጵያዊ እንደ ሀገር አስቦ ማለት ነው፣ እንደ ሀገር አስቦ ያለውን ደም መለገስ የሚችል ሁሉ በዚህ ጉዳይ ላይ ተሳታፊ እንዲሆንና ደሙን በመስጠት የሌሎችን ሰዎች ህይወት ማትረፍ እንዲችል እላለሁ።
የፓርቲው እጩ አመራርና ደጋፊዎች ድምፄን ለብልጽግና ደሜን ለወገኔ በሚል መሪ ቃል ነው የደም ልገሳ መርሃ ግብሩን ያከናወኑት።